አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሳዳና ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። ረመዳን እንዴት ነው?
ረመዳን በጣም አሪፍ ነው። በጣም ደስ ይላል። ሊያልቅብን ነው፣ ሊሄድብን ነው። ዛሬ ስንተኛው ቀን ነው?
17።
አዎ እንደዛ ነው። ብቻ ከግማሽ አልፈናል። ኢንሻአላህ እንግዲህ አላህ ይቀበለን፣ ዱዓችንን ሁሉ አላህ መቅቡል ያድርገው። የተቸገሩትንም አላህ ይርዳቸው ኢንሻአላህ። በዚህ አጋጣሚ እና ኢንሻአላህ ረመዳን አላህ ይቀበለን ኢንሻአላህ። 30ውንም ቀን ጾም አላህ ይቀበለን።
አላህ በሰላም እንጨርስም ያደርገን። እና ደግሞ ዛሬ እንዴት ነው?
አዎ ዛሬ አዎ ዛሬ እስኪ እንደው ቢጨንቀኝ ባስበው እዚህ በዛ ብል እንደው መፍትሄውን አጣሁለት።
በምን መጣህላችሁ?
እሱም ያው መንገድ ተዘጋግቷል እንደምታውቁት፣ አውሮፕላን አይበርም ወደ ሳውዲ ከኢትዮጵያ። እሱ ማለት ደግሞ እኛ መመለስ አንችልም።
ማራዘም ይቻላል።
ማራዘሙ ይቻል ነበረ፣ ግን ሞክረን ነው መቼም እኔና አንቺ ለማራዘም።
እኔ ከፊሌ ነግሬ ያለሁ አብሽሬ ብሎኛል። ችግር የለውም ማራዘም እልሻለሁኝ። ይሄ ምንም ችግር የለውም አብሽር ብሎኛል።
እና ባለፈው የ3 ወር እንትን ወጥቶ ነበረ፣ አዲስ ህግ ማለት ነው። በ3 ወር በዚህ ከዚህ ከወጣበት ቀን ጀምሮ እስከ ወደዛ 3 ወር ድረስ ኢጋማችሁ የሚያልቅባቸውና خروج عودة የወጣችሁበት ቀን የሚያልቅባችሁ ሰዎች ማስረዘምና ማሳደስ ትችላላችሁ ተብሎ ነበረ። አጋጣሚ ደግሞ የኔና ያንቺ ከዛን ቀን በኋላ ነው የሚያልቀው። አሁን ለምሳሌ አሁን May 15 መቼ ነው? 3 ቀን ነው ምናምን የቀረው መሰለኝ። እስከ May 15 ነው የተባለው። ከ May 15 ቀን በኋላ ደግሞ እስኪ ህጉ ሌላ አዲስ የወጣ ህግ የለም። ሲወጣ ኢንሻአላህ ሊወጣም ይችላል፣ ይወጣልም። የዛኔ እናስረዝመዋለን። አሁን ግን እስካሁን ድረስ አላስረዘምንም። ያው ትንሽ አዎ ጊዜውም ገና ስለሆነ ያን ያህል እንደው ልብን እንትን የሚያደርግ ላይ አይደለም።
የኛ ጊዜው ገና ስለሆነ ነው።
እኔ ጨንቆኛል።
እኔ ያን ያህል አልጨነቀኝም። ግን በዚህ አጋጣሚ ማለት ነው YouTube channel ተከታታዮቻችን ቤተሰቦቻችን ማለት ነው ቅሩ እዛውም ትሰራላችሁ አትምጡ ምናምን የሚሉ ብዙ ሰዎች አሉ።
አዎ ይሄን ያህል ሀገራችሁን ያላችሁትና እዛው መስራት ትችላላችሁ።
ሀገራችን ያለ ነው። አዎ ግን አላህ ይሄን በሽታ ያጥፋው። በዚህ በበሽታ ሰዓት ምንም ማድረግ አይችልም ማንኛውም ሰው ማለት ነው። የበሽታው ቅድሚያ የሚሰጠው ለበሽታው ነው። አላህ በሽታውን ያጥፋው። ከዛ ማትርፎን ደግሞ እኛ ሰው ያስባል ያሰብነውን አላህ የምናሳካ ያድርገን። እኛ የመጣ ነው ስንመጣ ያሰብነው ስንመጣ ወደዛ ለመመለስ ነው። ገባችሁ? ያኔ እዚህ የመጣ ነው ለእረፍት ብለን ነው። ለእረፍት መተን ደግሞ እዚህ መቅረት ይከብዳል። እኛ ለኢጋማ ብዙ ወጪ እናወጣ እና ጓደኞቻችን በነገራችን ላይ ማለት ነው እኔ ማታ ማለት ነው ከፊሌና አናግሬው እንዴት ደስ እንዳለኝ አትጠይቁኝ። እንደው ምን እንዳለኝ ያሰማችሁ ባሰማችሁ ሁሉ ደስ ይለኛል።
Record አስገባላችኋለሁ።
Record ያስገባላችኋል።
ትንሽ መጨረሻ ላይ አካባቢ ወላሂ የእሷን
كلمني وارسل فلوس، وانا دحين اتواصل مع حق جوازات، وان شاء الله ما في مشكلة يا سيد، ان شاء الله ما في مشكلة، ما في مشكلة.
የዛ ከፊል ያለውን የኔ ከፊል ደግሞ record አደርግበታለሁ አደርግበታለሁ record አያደርግም።
ያው ደስታ ደስ ይላል። በጽሁፍ ይመልስልሃል።
ጽሁፍ ነው ያ። እኔ 1 ደቂቃ ከምናምን 2 ደቂቃ ለፈልፋለሁኝ። እሱ የሆነች አጭርዬ ጽሁፍ ኢንሻአላህ አልሐምዱሊላህ مافي مشكلة لسه ምናምን ነው የሚለኝ።
እሱ ብር ነው የሚፈልጉት።
ያው የሳሪ ደግሞ ይመልሳል። ማሻአላህ የኔ እንትን እኮ ነው ለምንድን ነው ታውቂያለሽ?
የኔ ይመልስልኛል።
የኔ ፍንዳታ ነው ያኔ ወጣት ነው ቢያንስ 30 ምናምን ዓመት እድሜ ነው። ፍንዳታ ነው የሚፈልገው ነገር ያድርግልሽ እንጂ እንደዚህ አንቺ እንዳወራሽው አይመልስም። ያው አላህ ኸይሩን ይምረጥለት፣ አላህ ይውደደው። ጥሩ ሰው ነው፣ በጣም ወደዋለሁኝ። ግን ያን ያህል
አይመልስም።
የሳሪ ደግሞ ትልቅ ሰው ነው።
ብዙም ትልቅ አይደለም። አታስረጅብኝ፣ ከፊሌን አታስረጅ።
No አይደለም፣ ትልቅ ሰው ነው። ቢያንስ ልጆቹ ምናምን ወልደዋል። የልጅ እኮ አያት የሆነ ሰው ነው፣ ትልቅ ሰው ነው። ይመልሳል። ስትመጪ ደግሞ ማር ይዘሽልኝ ነይ ብሏታል።
2 ኪሎ ማር ብሎኛል።
ማር أصلي ማር أصلي من عسل مزبوط 2 كيلو يا سعيدة ምናምን ብሏታል።
እና መልሶ ሊማታ مافي مشكلة ችግር የለውም።
ግን አረቦቹ በነገራችን ላይ አረቦቹ ውስጤ ናቸው። በጣም ነው የምወዳቸው። እኛ እዚህ ተጨንቀን እዚህ እንዳንቀር እንደው አደራችሁ ስንላቸው አይዟችሁ አብሽሩ
አብሽሩ ምናምን ነው የሚሉት። ግን እኛ በጣም አካበድንባችሁ። ሀገራችን ነው ያለ ነው ሀገር መኖር
እነዚህ ሰዎች ምን ነክቷቸው ነው እዛ የሚበሉትን ነገር የላቸው?
እንደዛ እንኳን አይሉም። ግን ሰው የሆነ ሰው ተይዞም ይመጣል እኮ በአጋጣሚ እሱ ያኔ ከባድ ግን እኛ ማለት ነው አሁን እኔ እናንተ ብንመጣ ኑሮ ብዙ ዕቃ መያዝ እንችላለን እኮ።
ይህን ያህል እንዴት ነው እንደው ይሄን ነገር መቼም ዕቃ መያዝ እንደው ዝም ብለን ሳንዘጋጅ ነው የመጣ ነው የሚለው ወሬ መቼም
የዕቃ ነገር የኢትዮጵያ ዕቃ ያን ያህል በሳንዘጋጅ ስለመጣንም ያው እቃም ስለሚያስፈልግ ብዙ ዕቃ ይዘን መምጣት ስለምንችል ያንን ስላላመጣን።
እንደጋገም ነው። አስተኛት አስተኛ።
አላስተኛ ነይ እስኪ አውሪ።
አስተኙኝ።
እንሂድ እንሂድ።
አትሂድ።
አ
አትሂድ።
ለምን አልወዳችሁም እያልሽ አልወዳችሁም እያልሽ አላልሽም?
አላልኩም።
ትወጂናለሽ? ፀጉርሽን እያሳየሽ ነው እንዴ? ትወጂናለሽ? ይቺ ልብስ ደግሞ ታምራለች። የአፍሪካ ልብስ ናት እንዴ? ይቺ አፍሪካ ልብስ ናት እንዴ? ይቺ
የማስቲካ ናት።
የናፈቃት ማስቲካ ናፍቆሻል እንዴ? አ ማስቲካ ናፍቆሻል?
ሳውዲ እንሂድ እንደቢያት እስኪ።
ሳውዲ እንሂድ፣ መካ መዲና እንሂድ።
ከሳውዲ እንደመጣ ነው
መካ መዲና እንሂድ። እንደ መካ መዲና እንሂድ ወይ እንሂድ።
እሺ።
አይ መካ መዲና ይሻላለች። መካ መዲና ምን ወይ እና ጓደኞቻችን እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣
ሰኔስ ትወዳችኋለሽ?
አዎ።
እወዳችኋለሁ በያቸው።
እወዳችኋለሁ።
አከብራችኋለሁ።
እወዳችኋለሁ።
እሺ በቃ እና ያው የመመለሱ ጉዳይ እንደዛ ነው። አንተ የምትጨምረው ነገር አለ?
እንደዛ ነው። እኔ የምጨምረው ነገር የለኝም። ሁሉም ፈትፍቼዋለሁ፣ ተፈትፍቷል።
አዎ።
ኢንሻአላህ።
ኢንሻአላህ።
እናንተም ነው አድርጉ። ይሄ መላጣዬም እንዲበቅልልኝ
ውጦ ቀረ እኮ እሱ ደግሞ።
ይሄ ነገር እንዴት ነው? በጣም ጮማ ነው።
በዛው bye bye በዛው ቻው ቻው እንዳይልህ ብሎ የሆነ ሰውዬው ስለ መላጣ ያወራህ ነገር አለ።
ጮማ ራስ ማለት እኮ
ለምን እሱን አይጨምርላቸው?
ጨምርላቸዋለሁ።
ጨምርላቸው። ስለ መላጣ የሆነ ሰው ያወራህ ታሪክ አለ ስለ መላጣ። እንደውም መጀመሪያ ላይ ያስገባላቸውና ይዩት እሱ ማለት ነው ስለ መላጣ ያለውን ነገርና መላጣ መሆን እንዴት እንደሚያስጠላ።
እንዴት እንደሚያስጠላ። ሰኒያ ደግሞ ዛሬ ተሐጅባለች። ቱርኪያ መስላለች። ቱርኪያ።
ምንድን ነው የለበሽው?
ቀሚስ።
ቱርኪያ።
ይሄ ምንድን ነው?
ቀሚስ።
ይሄ ክሪም።
ክሪም ጉፍታ አይባልም።
አይባልም። ቻው ቻው። እስኪ ያሳያቸው። ይኸው ጥርሳስ ይኸው
ጥርስሽ ስታምር።
የኔ ጥርስ የኔ ኧረ የኔ ክፍት አለ።
ታፍቄ
ቻው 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 ቻው። ደህና ደህና ደህና። ቻው። ሰላም አለይኩም በያቸው።
ቻው በያቸው። ሰኔ ሰላም አለይኩም በያቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም በያቸው።
አሰላም አለይኩም
ወራህመቱላሂ ወበረካቱ።
በረካቱ።
እና እዚህ ልንመለስ ብለን መተን በኢጃዛ መተን እዚሁ መቅረት ትንሽ ይከብዳል። ምክንያቱም እኛ ለኢጋማ ብለን ብዙ ወጪ እናወጣለን ከዚህ በፊት እና እኛ የመጣን እኛ ለኢጋማ ብዙ ወጪ እናወጣለና ቢያንስ ለኢጋማ ወደዚህ ስንመጣ ብቻ ብዙ ወጪ አውጥተናል።
በጣም ይከብዳል።
እሱ አለ፣ እሱ ሲደመር ያው እኛ መመለስ እንፈልጋለን በጥቅሉ ማለት ነው። ብዙ የምናደርገው ነገር ሀሳባችን ሰው ነንና ብዙ ታስባላችሁ።
አዎ፣ እሱ ብቻ ሳይሆን ደግሞ ሀገራችንም ያን ያህል ተስፋ የሚሰጥ አይደለም። እንደው ይቅርታ አድርጉልኝና አዎ፣ ሰው እዚህ ብቀርም ምንም አይደለም እንደው ብሎ ራሱ ይሆናል አይደለም።
ያ አስተሳሰብ ነው።
አስተሳሰብ ብቻም አይደለም።
ነው እንጂ።
አስተሳሰብ ብቻ ሳይሆን ብዙ እድል የለም።
እድል አለ፣ መስራት ትችላለህ።
አይደለም።
እውነት ሰው እንዲህ እና እንደዚህ እያልክማ እንትን አትበላቸው እንጂ ነገራችሁ መስራት ለሚችል ሰው ስራ አለ።
አይደለም።
ቁጭ ብሎ ደግሞ ጫት ለሚቅም ሰው ቁጭ ብሎ ያስቅማል ሀገሩ ማለት ነው። ግን ስራ ፈጥሮ ሰው ወደ ስራ ራሱን እንትን ብሎ መስራት ለሚችል ሰው በጣም ብዙ ስራ አለ። እንደውም ስራው ሁሉ የሚሰራው አጥቶ ነው ቁጭ ያለው ማለት ነው።
ነው አንቺ ማሰብ ያለብሽ ነገር እንደሆነ ታውቂያለሽ። አንቺ አሁን እኔ አሁን ስንት ዓመት እዛ ቆይቼ ስለሆነ የመጣሁት እዚህ ሀገር ያን ያህል አዋጪ የሆነ ስራና እንትን ቶሎ ለይተሽ ለማወቅና ስራ ለመጀመር በጣም ይከብድሻል። ሰው ለራሱ እንደው ሰው እንኳን ቢያስረዳሽ ቶሎ መረዳት አይችልም። ምክንያቱም እዛና እዚህ ብዙ ልዩነት ስላለ
እንግዲህ እዛ ሀገር አይደለም ሀገር አይደለም እዛ ዘላለምህን አትኖርም። እንደውም ኢትዮጵያ መኖር ይቻላል እዛ
አይደለም ነው እኮ እሱ ግን ተዘጋጅተሽ ስትመጪና ድንገት ስትቀሪ አንድ አይደለም እና
እኮ ተዘጋጅተሽ እሱ አንድ አይደለም እኮ እኔ የምለው እሱን ነው። ተዘጋጅቶ ስትመጣ እና ድንገት በዚህ ውስጥ ስትቀር አንድ አይደለም። ተዘጋጅተህበት ቢያንስ ብዙ ነገር ቢያንስ የተወሰነ ነገር እንትን ብለህ ትመጣ አሟልተህ ስትዘጋጅበት ብዙ ነገር ታደርጋለህ። ሳትዘጋጅበት ግን ያው በባዶ።
እና ኢንሻአላህ አላህ ይክፈተው እንግዲህ መንገዱን። ቢከፈት እኮ ለእኛ ብቻም አይደለም ሲጀመር ኡምራ አለ፣ ሀጅ አለ፣ ዚያራ የሚመጣ ሰው አለ። ስለዚህ ቢከፈት ለእኛ ብቻም አይደለም።
ተመላላሽ ነጋዴ አለ።
እኛ እኮ ለእኛ ብቻ የሚከፈት አስመሰል ነው መሰለኝ።
ቢከፈት ደስ ይለናል። ይከፈታል፣ መከፈቱ አይቀርም፣ ተዘግቶ አይቀርም። ግን እኛ ያው እኮ ለእኛም እኮ ዝም ብለን ወጥተን የምንቀር አይመስለኝም። የሆነ እድል ይመጣል እንጂ በባዶ
እና እኔ ወደ ሳውዲ መመለስ ፈልጋለሁኝ።
እኔም እፈልጋለሁኝ።
በጣም እወዳታለሁ ሳውዲ።
መውደድ ብቻ አይደለም እንዴ እሰራባታለሁ። እንደ ሀገሬ አልወዳት።
ጠለ فلوس።
አዎ ለብሩ አሪፍ ነው፣ ኑሮም አሪፍ ነው። ግን ኢትዮጵያም ላይ ኑሮ አሪፍ ነው። ብር ካለ ኢትዮጵያም ላይ ኑሮ አሪፍ ነው፣ ደስ ይላል፣ ይመቻል። እና የተወሰነ እዛ ማድረግ ያለብን አንተ ብዙ አንተ መኪና ትተህ ነው የመጣኸው ለምሳሌ አይደል?
ኧረ ብዙ ነገር ትቼ ነው የመጣሁት። ስንት አለ ስንት ነገር አለ።
ቤትም ትተህ ነው የመጣኸው እና ብዙ ነገር ማስተካከል ያለብን ነገር ስላለ
አዲስ የገዛኋት አልጋ ለራሱ አረሳት።
እና መመለስ እንፈልጋለን። አሊል ላድርጋው ሲል እኔ እንደ ፍሉሱ ሲል አላህ ይመልሳል። እና እናመሰግናለን ጓደኞቻችን። እስኪ ዱአ አድርጉልን፣ ዱአ አድርጉልን።
ዱአ አድርጉልን።
ያው እኔ መመለስ እፈልጋለሁ ታውቃላችሁ፣ ግን ዱአ አድርጉልን ለሁላችንም፣ ለዓለም ሕዝብ ጠቅላላ ዱአ አድርጉልን።
ይሄን በሽታ አላህ አድርገው ከምድር ላይ።
አላህ አወዛገበን በጣም ይሄ በሽታ።
አስለፈለፈን ብዙ።
እና
ለማንኛውም አናብዛባችሁ፣ ሀሳባችንን እንጨርስ።
እና ዛሬ የመጣ ነው ለዚህ ነው። ያው ዱአ አድርጉልን። በዚህ አጋጣሚ ረመዳን አይደል? እናንተም ዱአ አድርጉልን ለማለት ነው። እና በሌላ ቪዲዮ ደግሞ እንመጣለን ኢንሻአላህ። እስከዛው
እስከዛው አሰላሙ አለይኩም ወራህመቱላሂ ወበረካቱ። በነገራችን ላይ ቪዲዮ like አድርጉልን፣ ያ comment ም ጻፉልን ሀሳብ።
comment
ለቻናላችሁም ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ኢንሻአላህ። ሰላም አለይኩም ወራህመቱላሂ።